ይሄ የምትመለከቱት ቪዲዮ በዱባይ ሰሞኑን በተከሰተው አደጋ ምክንያት ነው። ወደኋላ መለስ ስላርጋችሁና እዚህ ጋር ፌሪ እያደረጉ የሚፈትጉት መሬቱን ቤት እያጠቡ ነው። በነገራችን ላይ ሱብሃናላህ ለኢድ ነበረ እንደዚህ ያጸዷቸው የነበረው። ይህ ማለት ከአንድ ሳምንት ከ2 ሳምንት በፊት ማለት ነው። ነገር ግን አያል የሆነው ጌታ የምስኪኖች አንዳንድ ጊዜ በጣም ግርም ይለኛልና አልሐምዱሊላህ በስለ ሁሉም ነገር። እንደምትመለከቱት ያንን ፌር እያደረጉ ሲፈትጉ የነበረው ቤት ዛሬ ላይ እንደምታዩት ባህር አድርጎታልና አላህ ሱብሃነሁ ወተዓላ አንዳንድ ጊዜ ሰራተኛም ቢሆን ይደክማቸው የማይመስል ነገር ግን ዋጋቸውን የሚሰጣቸው ስንት አሉ።
ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። አልሐምዱሊላህ አልሐምዱሊላህ ምስጋና።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቱብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም። ዛሬ እንግዲህ እንደምትመለከቱት ሰሞኑን እንግዲህ በዱባይ የተከሰተው ነገር ትንሽ አስቸጋሪ ነው። ብቻ አልሐምዱሊላህ የሰው ልጅ ሰው ሲያጠቃ እንጂ አላህ ሲያጠቃ ምንም አይደለምና በሶብር ይታለፋል ሁሉም ነገር። ግን በተለያየ ቦታ ላይ እንቅስቃሴ ሲያደርጉ የተለያዩ ፖስቶችን ባየሁ ቁጥር በጣም ነው ልብ የሚያመውና አላህ ሱብሃነሁ ወተዓላ እንግዲህ ሰለጠንን ያሉ በገንዘብ በጉልበት በተለያየ ነገር ቴክኖሎጂ ሰለጠንን ያሉ ሰዎች አላህ ሱብሃነሁ ወተዓላ ግን 24 ሰዓት ባልፈጀ ሰዓት ውስጥ አገሪቷን ለማውደም እንዲሁም የተለያዩ የንብረት ጉዳቶችን በምንም ነገር የሚመኩበትን ነገር ለሱ ግን ምንም ነገር ታይመስለው ያጠፋ ጌታ ነውና አላህ ሱብሃነሁ ወተዓላ እንግዲህ የሁላችንንም መጨረሻ ያሳምርልን። እንደምታዩት እንግዲህ ወደ ከተማ የገባውን ውሃ ያው ከተማ ብቻ አይደለም በየቤት የገባው ውሃ በጣም አስቸጋሪ ነበርና በትልቅ መኪና እየጫኑ እየወሰዱ ነው። ይችን ሩጫ ታስታውሷታላችሁ። ዱባይ ላይ በጣም ቀውጥ የሆነ ሩጫ ይሮጡ ነበርና ዛሬ ላይ ሩጫው እንግዲህ ያው ተውሃ ጋር ሆኗል። አማራጭ የለማ እና ይህ አደጋ ተመከሰቱ በፊት በጣም ሩጫ በዝቶ ነበረ። አንዳንድ ጊዜ ሩጫ ወደ ጥሩ ነገርም ይወስዳል፣ ወደ መጥፎ ነገርም ይወስዳል። ምክንያቱም የሰው ልጅ መነሻውን ሳይሆን መድረሻውን ማሰብ ስላለበት እንግዲህ ያው ይሄ የሮጡበት ሜዳ ነው ዛሬ ላይ በሁሉም ቦታ ሳሎኑ፣ ቤቱ በቃ ምንም ሊታይ ያልቻለው እና ለሁሉም ነገር አላህ እንግዲህ መልካሙን ይወፍቀን። ዱባይ ላይ ያላችሁም ስራውን እንግዲህ አላህ ይገዛችሁ፣ ብርታቱን ይስጣችሁ። ሀቂቃ ለሰራተኛ በጣም ከባድ የሆነ ፈተና ጊዜ ነው። ከባድ ማለት ነው። ያው መጨረሻው እንደዚህ ደረጃ እንኳን መውጣት እስከሚያተን ድረስ ነው የሚያጋጥመን። እና ይቺ እህታችን እንግዲህ ሰሞኑን ዱባይ ላይ የገባው ውሃ እኔ ጨረስኩኝ ትላለች። ነገር ግን ውሃውን ዝቄ ጨርሼ ወገቤ እንደዚህ ሆኗል እያለች መልእክት እያስተላለፈች ነው። እውነቷን ነው፣ እውነቷን ነው። እና ምክንያቱም በጣም ከባድ ነው የሚያልፈው ነገር። ኢንሻአላህ መጨረሻው ይመር። አሁንም ደግሞ ዝናቡን ያቆምላችሁ። እንግዲህ ሌላ ምን ይባላል? እና ወገቤ እንደዚህ ሆኗል፣ ቤት በመወልወል ደረጃ በመውጣት ውሃውን በመዛቅ የተለያየ ችግር ደረሰብኝ ትላለች። እና አላህ ይገዛችሁ። በጣም ከባድ ነው። በጣም ከባድ ወላሂ ከባድ ከሚባለው በላይ ነው የምታሳልፉት። እና ይሄ አካባቢ እንደምትመለከቱት እንግዲህ አስፋልት ነው። አስፋልቱ ግን ምንም አይነት ነገር አይታይም። ሽንት ቤቱ በቃ ባህሩ፣ ሌላው ይቅርና ቤት ለቤት ለራሱ በጣም ተገረመኝ ነገር ቤት ለቤት አሳየ ገባ አሳየ ጠመዱ አሳየ ያዙ ነበርና ምን ያህል ጉዳት እንደደረሰ የተረዳሁት ሳሎኑ የሶፋው ላይ አንዳንድ ቤት አሳ እየገባበት ነበርና በጣም ነው የገረመኝ ወላሂ። እንግዲህ ይሄ የምትመለከቱት ፎቅ ምንም የሚነካው የማይመስለው የተለያዩ መኪናዎችን የሚነዱ በተለያዩ ቴክኖሎጂ አድገናል ብለው የተለያየ ዜጋ ዓለም ማለት ይቻላል ወደ ዱባይ እየገባ የተለያዩ ጉብኝቶችን ያደርጉ ነበርና ነገር ግን አላህ ሱብሃነሁ ወተዓላ ድምጥ በሌለው መሳሪያ ባሉበት ጸጥ እንዲሉ አድርጓቸዋልና ሰላሙን ይመልስላቸው። የትም ቦታ የሰው ልጅ ወንጀሉ በበዛ ቁጥር የተለያዩ ነገር መባሉ አይቀርም። ነገር ግን እሱ የሰው ልጅ አላህ ሱብሃነሁ ወተዓላ ይታገሰዋል። መጨረሻ የእሱን ትዕዛዝ ሲፈጽም ማንንም ከልካይ የሌለው ጌታ ስለሆነ መልካሙን ነገር ይወፍቀን። በጣም ከባድ ነው። ይሄ የምትመለከቱት እንግዲህ ከዚህ በፊት ሩጫ እንዳሳየኋችሁ በዚህ አስፋልት ላይ ሩጫ በጣም እየሮጡበት የተለያዩ ሀዲቃዎች መዝናኛ እንደምታዩት በጣም በጣም ልጆች የሚዝናኑበት ምናምን ነበረ። ዛሬ ላይ ግን ለህይወታቸው በእግራቸው ለመቆም በጣም እየፈሩ ወደ መሬት ተፎቅ ላይ እንኳ ወደ መሬት ያልወረዱ እስካሁን ድረስ በጣም ብዙ አሉና በዚሁ ተቀጠለ በጣም ነው የሚያሰገው። ምክንያቱም የሳዑዲ አብዛኛው ሀገር ማለት ይቻላል ዝናብ ጣል ሲያደርግ መሬቱ ፍሳሽ ስለሌለው ለአደጋ ቶሎ ይጋለጣልና ለዛ መሰለኝ ግን አንዱ ትልቁም ነገር የሀገራችን አፈር በጣም ብዙ ነገርን የቻለ ነው። ወላሂ እንዴ በተለያየ እኮ በሳር ቤት አድርገን ምን ብለን በየአመቱ ሲጥልበት ዝናብ አይደለም ምንም ነገር የማይነካን ሰዎች ነን እና አልሐምዱሊላህ። በስ በጣም ካሳዘኑኝ ነገር ደግሞ የውጭ አካባቢ እንግዲህ አላህ ሱብሃነሁ ወተዓላ ትዕዛዝ ነው። መኪና ውስጥ የሚሰቃየው ልጅና ግመሎቹ ያሳለፉት ስቃይ በጣም ከባድ፣ ምን ያህል አደጋ እንግዲህ ግመል በቀላሉ እንደማትገፋ ነው የማውቀው። ግን ምን ያህል የአደጋው አስከፊነት ለግመል። ይሄ መኪና ደግሞ ወደፊት ነበር መውጣት የፈለገው፣ ነገር ግን አልቻለም በፍጹም። በጣም ተዳር ሆነው ይጮሃሉ፣ ያለቅሳሉ። በጣም አስቸጋሪ ህይወት ነው እያሳለፈ ያለውና ግን እንዴት ሆኖ ይሆን? ኢንሻአላህ አላህ መጨረሻውን ያሳምርለት። እና እንደምታዩት እንግዲህ የያዘው መኪና ለራሱ በጣም ከባድ መኪና ነው። ትንሽ መኪና ምናምን ብትሆንማ ይውጣታል። ግን ወደፊት ይላል፣ ወደኋላ ይመልሰዋል፣ ወደፊት ይላል፣ ወደኋላ ይመልሰዋል። ተመልከቱት እንግዲህ ያለህን ስራ። ምንም አይነት ጉልበት፣ ምንም አይነት የገንዘብ ብቃት ላላህ ምንም እንዳልሆነ እያየን ነው። እና በጣም ይሄ መኪና እንግዲህ ወደፊት ይሄዳል፣ ትንሽ ተሄደ ወደዛ ይመልሰዋል። ግመል ያላትን የጉልበት ኃይል ሁላችንም እናውቃለን። ትንሽ ለመቆም ትሞክራለች። አላህ ስብሐነ ወተዓላ ደግሞ ትፈልግ በእግሯ ትፈልግ በተለያየ ቅንጭላት ምናምን ያቆማቸዋልና እንስሳዎች በጣም እንደውም አሁን ላይ ወደ መሬት እየተቀበሩ አፈር እየተቆፈረ ምናምን ነው እየወጡ ያሉት። በዚሁ ላይ ደግሞ ተጨማሪ ዝናብ እንዳይጥልባቸው እንግዲህ ያው አላህ ብቻ መልካሙን ነገር ይሻላቸው እንጂ ሀቂቃ በጣም ከባድ ህይወት ነው እያሳለፉ ያሉት። ተመልከቱት እንግዲህ ይችን ግመል እንዴት እንደወደቀች። ምክንያቱም ልትሻገር ፈልጋ አልቻለችም። የባህሩ ኃይል ግን ይችን ግመል ለራሱ ምን ያህል እንደዋጣት በጣም ከባድ ነው። ሌላኛው ነገር ደግሞ በጣም ያሳቀኝ የአንዳንድ የውጭ ዜጋ ድፍረታቸው፣ የተለያዩ ኮንቴነር መኪናዎች፣ ከባባድ የሆኑ መኪናዎች ቆመው እሱ ግን በሳይክል ለመሄድ በጣም እየተታገለ ምናምን፣ እንደውም ጎበዝ ነው፣ በጣም ብዙ ሄዷል። ግን ሌላ ቀጣይ ቪዲዮ ላይ ትንሽ ከሄደ ወደዛ ወስዶታልና ድፍረታቸው ግን በጣም ደስ ይላል። ሌላኛው ደግሞ እንደምትመለከቱት እንግዲህ ቤት ውስጥ ነው ይሄ። በጣም በሚያሳዝን መልኩ ሱፐር ማርኬት ውስጥ ነው እንግዲህ መከራቸውን እያዩ ያሉት ሁሉም። ይህንን ሱፐር ማርኬት እንግዲህ ታውቁታላችሁ የዚህ ሀገር ምን ያህል ስፋቱ። አላህ ሱብሃነሁ ወተዓላ እንግዲህ ለሁሉም ነገር ሰላሙን ያምጣ፣ ሀገራችንንም ሰላም ያደርግልን።
ዱባዮችም እንግዲህ አላህ ይገዛችሁ፣ ብርታቱን አላህ ይስጣችሁ። በየቤቱ ከስራ ጋር ምግብ እንኳን አብስላችሁ መብላት ያልቻላችሁ ብዙዎችን እየሰማሁ ነው። በጣም ከባድ ነው እና ኢንሻአላህ ትዕግስቱን አላህ ይስጣችሁ። ከምንም በላይ በጣም ከባድ ነው።